بسم الله الرحمن الرحيم.
لا تصاحب صاحب سوء፣ لا تصاحب صاحب سوء። መጥፎ የሆነን ሰው ጓደኛ አድርገህ አትያዝ። فإنه قطعة من النار፣ እሱ የእሳት ቆራጭ ነው ይባላል። أحد من السلف ከቀደምቶች አንዱ ነው ይህን ምክር የሚመክረን። በምን ምክንያት? መጥፎ ሰዎችን ጓደኛ አድርጎ በመያዝ። إذن ينبغي يا عبد الله أن تختار الصديق الصالح፣ ጥሩ የሆነን ጓደኛ ልትመርጥ የግድ ነው።
ويوم يعض الظالم على يديه، يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا، يا ويلتى ليتني لم أتخذ فلانا خليلا، لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا.
አሁን ዱንያ ላይ እሞትልሃለሁ ስትልለት የነበረው፣ እሞትልሃለሁ ስትለው የነበረችው ያኔ ግን ጠላት ይሆናሉ። አላሁ ስብሓነሁ ወተዓላ እንደነገረን አንዱ የአንዱ ጠላት ይሆናል። አላሁ ስብሓነሁ ወተዓላ ዛሬ የማይፈሩ ከሆነ ማለት ነው። አልአኺላኡ በዕዱሁም ሊበዕድን ዐዱው ኢላ አልሙተቂን ኢላ አልሙተሓቢነ ፊላሂ ስብሓነሁ ዐላ ጣዓቲላህ። እነዛ ለአላህ ስብሓነሁ ወተዓላ ብለው የተዋደዱ ሲቀሩ በአላህ ስብሓነሁ ወተዓላ ጣዓ ላይ፣ አላህን በመታዘዝ ላይ፣ እሱን በማምለክ ላይ ወንድማማቾች የሆኑ ሲቀሩ የዛን ቀን ከፊሉ የከፊሉ ጠላት ይሆናል። ከፊሉ የከፊሉ ተራጋሚ ይሆናል። ሊአነሁም አኺላእ ፊ ዱንያ ወልአኺራ። እነዛ አላህን የሚፈሩትማ በትክክል ጌታቸውን የሚፈሩት ዱንያም አኺራም ላይ ወንድማማቾች ናቸው።
الأخلاء يومئذ بعضهم لبعض عدو إلا المتقين. يا عباد لا خوف عليكم اليوم ولا أنتم تحزنون. الذين آمنوا بآياتنا وكانوا مسلمين.
በምን ምክንያት? መጥፎ ሰዎችን ጓደኛ አድርጎ በመያዙ። إذن ينبغي يا عبد الله أن تختار الصديق الصالح፣ ጥሩ የሆነን ጓደኛ ልትመርጥ የግድ ነው። الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، أيها الناس، فسلام الله عليكم ورحمته وبركاته. إن شاء الله የጌታችን የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ስለ ወንድም መምረጥ፣ ጓደኛን ስለ መምረጥ የተወሰነ እናገራለሁ ኢንሻአላህ። فإن اختيار الصديق من أهم المهمات። ጓደኛ መምረጥ የሚባለው ነገር አንገብጋቢ ከሆኑ ነገራቶች ነው። وقد أمرنا الله سبحانه وتعالى في كتابه الكريم أن نكون مع الصادقين بقوله:
يا أيها الذين آمنوا اتقوا الله وكونوا مع الصادقين.
يا أيها الذين آمنوا اتقوا الله وكونوا مع الصادقين። ይህ ጓደኛ መምረጥ የሚባለው ነገር ከደጋጎች፣ ከጥሩዎች፣ ከሳሊሖች ጋር መሆን ይህ አንገብጋቢ የሆነ ነገር ነው። ጌታችንም አላሁ ስብሓነሁ ወተዓላ እሱን ከሚፈሩ ሰዎች ጋር እንድንሆን በቁርአን አዞናል። አማኞችን በአጠቃላይ ያናግራል ጌታችን አላሁ ስብሓነሁ ወተዓላ፣ ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ ሰዎች ሆይ ፍሩኝ እያለ ነው ጌታችን ስብሓነሁ ወተዓላ። ወኩኑ መዐ ሳዲቂን፣ ከእውነተኞች ጋር ሁኑ አለ አላሁ ስብሓነሁ ወተዓላ። ሚን አለዚነ ሰደቁ ላህ ወረሱለህ፣ አላህና መላእክተኛን እውነት ካሉት ከነዛ ጋር ሁኑ አለ ጌታችን ስብሓነሁ ወተዓላ። ሚን አለዚነ ሰደቁ አንፉሰሁም፣ ነፍሳቸውን ያኒ እውነት ካሉ ሌሎች ያኒ ምን የማይዋሹ እውነተኛ ከሆኑት ከነሱ ጋር ሁኑ አለ አላህ ስብሓነሁ ወተዓላ። ሚን አለዚነ አኽለሱ ልዐመለ ሊላሂ ጀለ ወዐላ፣ ከነዛ ጋር ሁኑ ስራን ለአላህ ስብሓነሁ ወተዓላ ፍጹም ለሱ ከሚያደርጉት ከአማኞች ጋር ሁኑ። የንበጊ አን ተኽታረ አኸን፣ አን ተኽታረ ሰዲቀን ሳሊሓ፣ ጥሩ የሆነን ወንድም፣ ምርጥ የሆነ ታማኝ የሆነ እውነተኛ የሆነን ወንድም መምረጥ፣ ጓደኛ መምረጥ የግድ ይልሃል። ነዓም هذا أمر من الله سبحانه وتعالى። ከእውነተኞች ጋር መሆን ይህ ከአላህ የመጣ ትእዛዝ ነው። قال الله سبحانه وتعالى أيضا: ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا። ስለዛ ሲያወራ መጥፎ ጓደኛ ስለያዘው ግለሰብ፣ መጥፎን ጓደኛ ስለያዘው አካል ሲያወራ ዑቅበት ብን አቢ ሙጢዕ ይባላል። ሙዒጥ ማለት ነው። ዑቅበት ብን አቢ ሙዒጥ የኡመየት ብን ኸለፍ ጓደኛ ነው ሰውየው። ያኒ ከሰፈር ሲመጣ በባህሪው እንግዶችን ጠርቶ ያበላ ነበረ። በል ካነ ዩክሲር አልጀልሳ፣ ያኒ ምን መቀማመጥን ያበዛ ነበር ከትላልቅ ሰዎች ጋር። ዑቅበት ብን ሙዒጥ የሆነ ጊዜ ከሰፈር መጣና እንግዶችን ትላልቅ ሰዎችን ጠራ። ነቢዩን ዓለይሂ ሰላቱ ወሰላምም ጠርቷቸው ነበር። ከዛ በኋላ ያው ሊያበላቸው ማለት ነው ምግብ። ነቢዩ ዓለይሂ ሰላቱ ወሰላም አሉት፣ ማ አነ ቢአክል፣ እኔ አልበላም አሉት ነቢዩ ዓለይሂ ሰላቱ ወሰላም። ما أنا بآكل طعامك حتى تشهد أن لا إله إلا الله وأني رسول الله አሉት ነቢዩ ዓለይሂ ሰላቱ ወሰላም። ያንተን ምግብ አልበላም አሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከአላህ በስተቀር በእውነት የሚመለክ የለም፣ አንተም የአላህ መልእክተኛ እኔም የአላህ መልእክተኛ መሆኔን እስክትመሰክር አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ፈሸሂደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ እንደሌለና ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን መሰከረ። ከዛ በኋላ ያ ጓደኛው መጥፎ ጓደኛው ሰማ፣ ያኒ ኡመየ ብኑ ኸለፍ ማለት ነው። ከዛ በኋላ ያኒ ምን አለው?
صبأت አለው። ሃይማኖትህን ቀይረሃል እኮ አንተ አለው። ዲንህን ቀይረሃል፣ ሃይማኖትህን ቀይረሃል አለው። صبأت አለው። قال لا والله ما صبأت፣ በጭራሽ አልቀየርኩም አለው። በጣም ቅርብ ጓደኛው ስለነበረ፣ ትልቅ አቅርቦ የሚይዘው ትልቁ ጓደኛው ስለነበረ ማለት ነው። ከዛ ምን አለው? እኔም ሃይማኖቴን አልቀየርኩም አለው። ولكن دخل علي رجل فأبى أن يأكل طعامي إلا أن أشهد له። አንድ አካል መጣና አንድ ሰውዬ መጣና አለ ምግብህን አልበላም ሲለኝ ላኢላሃ ኢለላህ ሙሐመድ ረሱሉላህ ካላልክ ምግብህን አልበላም ሲለኝ ፈስተሕየይቱ እኔ ሐያ ያዘኝና ፍሬ ያኒ መብለ ሳይበላ እንዳይመለስ ብዬ አልኩኝ እንጂ አለ እኔማ ሃይማኖቴን አልቀየርኩም አለ። ፈርቶት ማለት ነው። ጓደኝነታችን ይቋረጥብናል ብሎ ፈርቶ ሰግቶ ማለት ነው። ምክንያቱም ጥብቅ የሆነ ጓደኝነት ስለነበራቸው። እንظር ያ ጓደኝነት እንዴት እንዳጠፋው ማለት ነው። بعد أن شهد أن لا إله إلا الله وأن محمد رسول الله ከመሰከረ በኋላ ከአላህ በስተቀር የሚመለክ እንደሌለ እውነተኛ አምላክ ነቢዩም ዓለይሂ ሰላቱ ወሰላም መልእክተኛ መሆናቸውን ከመሰከረ በኋላ فرجع وارتد وكفر بالله سبحانه وتعالى ወደ ኩፍር ተመለሰ። ከእስልምና ወደ ኩፍር እርትዳድነት ተመለሰ። በምን? በመጥፎ ጓደኛው ማለት ነው። እና አላህ Subhanahu Wa Ta'ala እዚህ ቁርአን ላይ አሁን አነበብኩት ላይ ስለሱ እየነገረ ነው። ወየውመ የዐض الظالم على يديه ያ ዛሊሙ ነፍሱን የበደለው ግለሰብ እጁን የሚበላበት ዕለት اذكر እጁን የበላ ምን ይላል? ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا። ምነው ያኔ መላእክተኛው ጋር መንገድን ተከትዬ በነበረ ከመላእክተኛው ዓለይሂ ሰላቱ ወሰላም ጋር ምነው አምኜ በነበረ እያለ ማለት ነው። በል ይባላል ነቢዩ ዓለይሂ ሰላቱ ወሰላም ላይ ምራቅ እስካልተፋህ ድረስ ካንተ አልወድልህም ብሎታል ኡበይ ብኑ ኸለፍ። ሄዶ ነቢዩ ዓለይሂ ሰላቱ ወሰላም ላይ ፊታቸው ላይ ምራቅ ተፋ። ይህ አካል ማለት ነው። በምን ምክንያት ነው ሐቢቢ? በምን ምክንያት ነው? መጥፎ ሰውን ጓደኛ አድርጎ በመያዙ ምክንያት ነው። ዛሬም ታያለህ ሰዎችም መጥፎ ጓደኛ በመያዛቸው ምክንያት ሰላትን የተው፣ መጥፎ ጓደኛን በመያዛቸው ምክንያት ወደ ማዕሲያ ወደ ወንጀል የገቡ። ስንቱ ነው በመጥፎ ጓደኛ ምክንያት ቃማት ሆኖ የቀረው? ስንቱ ነው አጫሽ የሆነው? ስንቱ ነው ልብስ ጎታች የሆነው? ስንቱ ነው ጺሙም የሚላጨው? በምን ምክንያት? በመጥፎ ጓደኛ ምክንያት። በል ያኒ ስንቱን ትሰማለህ ጎበዝ ነበር ይባላል። ነገር ግን መጥፎ ሰዎች ጋር በመቀማመጡ ጓደኛ አድርጎ በመያዙ ሐታ ሰላት ይተዋል። ከዛ በኋላ ያለውን መተው። በምን ምክንያት? መጥፎ ሰዎችን ጓደኛ አድርጎ በመያዙ። ኢዘን የንበጊ ያ ዐብደላህ አን ተኽታር አሰዲቅ አሳሊሕ፣ ጥሩ የሆነን ጓደኛ ልትመርጥ የግድ ነው። አላህን የሚፈራ ምርጥ የሆነን ጓደኛ መጀመሪያ መምረጥ የግድ ነው። ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا። ምነው ያኔ ያንን አካል ጓደኛ አድርጌ ባልይዝ ኖሮ ወየውኔ እያለ እየተጸጸተ እጁን እየበላ ባል እጁን ይበላዋል ይባላል። እጁ እንደገና ያበቅላል፣ አሁንም ይበላል እየተጸጸተ እንደዛ አላህ Subhanahu Wa Ta'ala እየቀጣው። ይህ ሰውዬ በምን ምክንያት ነው የመጣው? ይህ ሁሉ ጸጸት፣ ይህ ሁሉ ፈተና፣ ዒቃብ በምን ምክንያት መጣ? መጥፎን ሰው ጓደኛ አድርጎ በመያዙ ምክንያት። يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر أي عن القرآن አሳሳተኝ ከቁርአን بعد أن جاءني ከመጣኝ በኋላ ትክክለኛው መንገድ ኢማን ከተገለጸልኝ በኋላ ከተነገረኝ በኋላ ቁርአን ከተነገረኝ ከተነበበብኝ በኋላ ከተነበበልኝ በኋላ አሳሳተኝ ይላል። لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። ሸይጣን ለሰው ልጅ ምንድነው? አዋራጅ ነው። ይተውሃል። ሸይጣን ካጋፈጠ በኋላ ከዛ በኋላ አይረዳህ።
እየተጸጸተ እጁን እያበላ ምን ነው ያኒ ወየው ራሴን አጠፋሁኝ እያለ ማለት ነው። መጥፎን ሰው ጓደኛ በመያዙ የተነሳ። ስለዚህ ጓደኛ ልንመርጥ ይገባል። ወደ ኸይር የሚገፋፋ የሆነን ሰው ጓደኛ ልንይዝ የግድ ነው። ወደ መልካም ነገር የሚጠራን የሆነን አካል፣ ስንሰንፍ የሚያጠነክረን የሆነን አካል ጓደኛ መምረጥ የግድ ይለናል። ሌላም አንቀጽ ላይ አላሁ ስብሓነሁ ወተዓላ ብሏል።
الأخلاء يومئذ بعضهم لبعض عدو إلا المتقين. يا عباد لا خوف عليكم اليوم ولا أنتم تحزنون. الذين آمنوا بآياتنا وكانوا مسلمين.
الأخلاء يومئذ بعضهم لبعض عدو إلا المتقين። الأخلاء ያኒ ሁለት ወንድማማች የሆኑ አካላቶች፣ የሚዋደዱ የሚፋቀሩ የሆኑ አካላቶች፣ الأخلاء يومئذ أي يوم القيامة የቅያማ ዕለት አለ ጌታችን ስብሓነሁ ወተዓላ بعضهم لبعض عدو ከፊሉ ለከፊሉ ጠላት ነው አለ አላህ ስብሓነሁ ወተዓላ። بعضهم لبعض عدو أي أعداء يعادي بعضهم بعضا ويلعن بعضهم بعضا። ከፊሉ የከፊሉ ጠላት ነው፣ ጠላት ነው። በል ከፊሉ ከፊሉን ይረግማል የዛን ቀን ብሎ ጌታችን አላህ ሱብሓነሁ ወተዓላ ነገር ኢላ አልሙተቂን እነዛ ሙተቆች አላህን የሚፈሩት በትክክል አላህን የሚፈሩ ሲቀሩ ከፊሉ የከፊሉ ጠላት ነው። በል የውም አልቂያማ ከፊሉ ከፊሉን ይረግመዋል። አንተ ነህ ያሳሳትከኝ እየተባባሉ ይረጋገማሉ። አሁን ዱንያ ላይ እሞትልሃለሁ ስትልለት የነበረው እሞትልሃለሁ ስትለው የነበረችው ያኔ ግን ጠላት ይሆናሉ። አላሁ ስብሓነሁ ወተዓላ እንደነገረን አንዱ የአንዱ ጠላት ይሆናል። አላሁ ስብሓነሁ ወተዓላ ዛሬ የማይፈሩ ከሆነ ማለት ነው። አልአኺላኡ በዕዱሁም ሊበዕድን ዐዱው ኢላ አልሙተቂን ኢላ አልሙተሓቢነ ፊላሂ ስብሓነሁ ዐላ ጣዓቲላህ። እነዛ ለአላህ ስብሓነሁ ወተዓላ ብለው የተዋደዱ ሲቀሩ በአላህ ስብሓነሁ ወተዓላ ጣዓ ላይ አላህን በመታዘዝ ላይ እሱን በማምለክ ላይ ወንድማማቾች የሆኑ ሲቀሩ የዛን ቀን ከፊሉ የከፊሉ ጠላት ይሆናል። ከፊሉ የከፊሉ ተራጋሚ ይሆናል። ጠይብ ያኔ ከመጸጸት ዛሬ ጓደኛ ጥሩ ጓደኛን መምረጥ፣ ጥሩን ጓደኛ መያዝ። ጠይብ ጥሩ ጓደኛ ያበረታሃል፣ እንድትጠነክር ያደርግሃል። በል ያኒ ፈላህ ለመዳንም እንደዚሁ ሰበብ ይሆናል። ስለዚህ ጥሩ ጓደኛ ነው መያዝ ያለብን። ያኒ ምን አህል ሱና የሆነ ጥሩ የሆነ ጎበዝ የሆነ ያንን ሰው ነው ጓደኛ መያዝ ያለብን። ከሱ ጋር ነው ሙሳሐባ መሆን ያለበት ያንተ ጓደኝነት። አልአኺላኡ የውመኢዝን بعضهم لبعض عدو إلا المتقين لأنهم أخلاء في الدنيا والآخرة። እነዛ አላህን የሚፈሩትማ በትክክል ጌታቸውን የሚፈሩት ዱንያም አኺራም ላይ ወንድማማቾች ናቸው። እዛም ይገናኛሉ፣ ባንድ ይጫወታሉ። ዱንያም ላይ ሲጫወቱ እንደነበረው ዱንያ ባል ፍቅራቸው ይጨምራል፣ ውዴታቸው ይጨምራል። ያኔ የውም አልቂያማ ዱንያም ላይ ይዋደዱ ነበረ፣ ትክክለኛ የሆነን ውዴታ ከውስጣቸው ማለት ነው ይዋደዱ ነበረ። ያኔም ያ ውዴታቸው ይቀጥላል። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ጥሩ ጓደኛ እንድንይዝ በብዙ ሐዲቶች ምክር መጥተዋል። ከነዛ ሐዲቶች ውስጥ ሐዲስ አቢ ሁረይራ፣ አቡ ሁረይራ ረዲየላሁ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ይላል፣ المرء على دين خليله فلينظر أحدكم من يخالل። አንድ አካል المرء على دين خليله በጓደኛው ዲን ላይ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በጓደኛው ዲን ላይ። ለዚህ ነው ጥሩ ጓደኛ መያዝ የሚባለው ነገር ጓደኛ መምረጥ አንገብጋቢ የሆነው።
ምክንያቱም አልመርኡ ዐላ ዲኒ ኸሊሊሂ፣ አንድ አካል በጓደኛው ዲን ላይ ነው። ለዚህ ነው ሐሰን አልበስሪ አው ሱፊያን አልተውሪ ይመስለኛል ያኒ ስለ አንድ አካል ጠየቁና አህል ሱና ናቸው አሉት። من أهل السنة ነው አሉት። ይህ ሰውዬ ከአህል ሱና ነው አሉት ሐሰን አልበስሪ። ከዛ በኋላ ምን አለ? من هم بطانته قالوا له القدرية። ጓደኞቹ እነማን ናቸው አለ። ቀደርያዎች ናቸው። በል ሁወ ቀደሪ፣ እሱም ቀደሪይ ነው፣ አህል ሱና አይደለም አሉ። ጠይብ፣ ምክንያቱም ከሙብተዲዖች ጋር ከመጥፎ ሰዎች ጋር የሚቀማመጥ ከሆነ መጥፎ ነው የሚሆነው። هذا معروف የሚታወቅ ነገር ነው። ينبغي أن تكون مع أهل السنة مع السلفيين ከአህል ሱናዎች ጋር መሆን የግድ ነው። لا تكن مع أهل الأهواء ولا تصاحبهم ከስሜት ባልተቤቶች ጋር አትሁን፣ ከነሱም ጋር ጓደኝነትን ተው፣ አትቀጥል ጓደኝነትን ከነሱ ጋር። ሐሰን አልበስሪ ምን ብሏል? لا تجالس مع أهل الأهواء أو مع أهل البدع فإن مجالستهم ممرضة للقلب። ከሙብተዲዖች ጋር አትቀማመጥ ወይም ከስሜት ባልተቤቶች ጋር አትቀማመጥ፣ ምክንያቱም ልብህን ያሳምሙታል። ቢልቢድዓቲ ወልመዓሲ ናም፣ ልብህን ያሳሙሃል። በቢድዓ በወንጀል በመጥፎ ነገር ልብህን ያሳሙሃል። ከነሱ ጋር አትቀመጥ። እየከለከለን ነው ይህ ታላቅ ኢማም መጥፎ ሰዎች ጋር ከመቀማመጥ። ስለዚህ ጥሩ የሆነን ሰው ነው ጓደኛ መያዝ ያለብህ። اختر صديقا صالحا يا عبد الله፣ ጥሩ የሆነን ጓደኛ ምረጥ። طيب المرء حديث المرء على دين خليله من قالوا يا الله ملائكتنا عليه الصلاة والسلام فلينظر أحدكم من يخالل፣ አንዳችሁ ይመልከት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ይመልከት ማንን ጓደኛ አድርጎ መያዝ እንዳለበት ይመልከት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ፈልየንዙር አሐዱኩም መን ዩኻሊል፣ ማንን ጓደኛ አድርጎ መያዝ እንዳለበት መጀመሪያ ይመልከት። ይህ ሐዲስ አቢ ሰዒድ አልኹድሪ አለ፣ ኢማሙ ትርሚዚ ዘግበውታል። ወከዛሊከ አቡ ዳውድ ፊ ሱነኒ وحسنه العلامة الألباني رحمه الله። ነቢዩ عليه الصلاة والسلام አቢ ሰዒድ አልኹድሪ ባወራው በሆነው ሐዲስ የአላህ መልእክተኛ عليه الصلاة والسلام ብለዋል። يقول لا تصاحب إلا مؤمنا ولا يأكل طعامك إلا تقي። يعني من لا تصاحب إلا مؤمنا፣ ሙእሚንን እንጂ ጓደኛ አድርገህ እንዳትይዝ። ጓደኛ አድርገህ መያዝ ከፈለግ ሙእሚንን ብቻ ነው። لا تصاحب إلا مؤمنا ولا يأكل طعامك إلا تقي፣ ምግብህን አላህን ፈሪ እንጂ እንዳይበላ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ጓደኛ መያዝ ያለብን ጥሩን ሰው ነው። ጓደኛ መምረጥ የግድ ይልሃል። መጀመሪያ ካገኘኸው ጋር አይደለም ጓደኝነት፣ አማ ትኖራለህ እኮ። ነገር ግን ጓደኛ መያዝ ያለብህ የእሱ ጓደኝነት የውመል ቂያማ የማይጸጽትህ ጓደኝነት መሆን አለበት። ቢማዕና ምን ማለት ነው? ጠንካራ ሰው ወደ ኸይር የሚገፋፋ የሆነን ሰው ነው ጓደኛ መያዝ ያለብህ። አማ መጥፎ ሰው ጓደኛ ስትይዝ ዛሬ ላይ ጥሩ ነው። ምክንያቱም ስሜት የሚፈልገውን ነገር ስለሆነ የሚያዝህም እሱም የሚሰራው። ነገር ግን ተንደም የውመል ቂያማ የውመ ላ የንፈዑ ነደም፣ ትጸጸታለህ፣ ጸጸት የማይጠቅምበት ዕለት የውመል ቂያማ መጥፎን ሰው ጓደኛ አድርገህ የምትይዝ ከሆነ። لا تصاحب صاحب سوء፣ لا تصاحب صاحب سوء፣ መጥፎ صاحب سوء መጥፎ የሆነን ሰው ጓደኛ አድርገህ አትያዝ። فإنه قطعة من النار፣ እሱ የእሳት ቆራጭ ነው ይባላል።
أحد من السلف ከቀደምቶች አንዱ ነው ይህን ምክር የሚመክረን። لا تصاحب صاحب سوء፣ መጥፎ የሆነን አካል ምን አትበል ጓደኛ አድርገህ አትያዝ። فإنه قطعة من النار የእሳት ቁራጭ ነው። ያ አካል የእሳት ቁራጭ ነው። ሰው ጋር ያጣላሃል፣ ነገር ያመጣ ነው። ያነሁ ሱቅ መጥፎ ነው እሱ አላህን አይፈራ አይጠነቀቅ፣ በል ወደ መጥፎ ነገር ይገፋፋል፣ ሐራም እንድትሰራ። መጥፎን ሰው ጓደኛ አድርገህ የምትይዝ ከሆነ ያኒ ከቤተሰቦች ጋር ያጋጭሃል፣ ያጣልሃል፣ ከጓደኞች ጋር ያጣልሃል፣ ያጋጭሃል፣ ያገጫጭሃል። ጠይብ መጥፎን ሰው ጓደኛ መያዝ የለብንም። ላ ቱሳሒብ ሳሂበ ሱእ መጥፎ የሆነን አካል ጓደኛ አድርገን መያዝ አይገባም፣ አትያዙ። ምክንያቱም ፈኢነሁ ቅጥዓቱን ሚነ ናር የእሳት ቁራጭ ነው። ያ መጥፎ ሰው ጓደኛ መያዝ ያው እሳት ነው። ሰላምህን ነው የሚነሳህ በነገር ከላይ ይስቅልሃል፣ ውስጡ ግን አንተን ሊጎዳ ሁሉ ይንቀሳቀሳል። መጥፎን ሰው ጓደኛ የምትይዝ ከሆነ ሐታ እዚህ ዱንያ ላይ ራሱ ታያዋለህ ውጤቱ ምን አይነት ጉዳት እንዳለው ማለት ነው። ምን አይነት ጉዳት እንዳለው። إذا غبت عن أهلك لا يصينك ከቤተሰቦች ስትርቅ አይጠብቅህም መጥፎ ሰው ጓደኛ የምትይዝ ከሆነ በል አደጋ ሁሉ ሊያደርስ ይችላል ቤተሰቦችህ ላይ። ስለዚህ ልንጠነቀቅ የግድ ይላል። لا تصاحب صاحب السوء فإنه قطعة من النار لا يستقيم وده ወሱ ውዴታ ምን አይልም፣ ቀጥ ብሎ አይቆምም፣ ወዳጅነቱ አይቆምም። ولا يوفي بعهده ቃሉንም አይሞላም። መጥፎን ሰው ጓደኛ የምትይዝ ከሆነ ይህ ነው ውጤቱ። ጓደኝነቱ ውዴታውን ጓደኝነቱ ላይቀጥል ቃሉንም ላይሞላልህ ምንም ጓደኛ ትይዘዋለህ። ስለዚህ ጥሩን ሰው ጓደኛ አድርገን እንያዝ ነው። طيب عمر بن الخطاب رضي الله تبارك وتعالى عنه يقول: ما أعطي أحد بعد الإسلام نعمة خيرا من أخ صالح له. የነቢዩ عليه الصلاة والسلام ሁለተኛው ኸሊፋ የሆነው ዑመር ምን ይላል? አላህ ስራውን ይውደድለትና ما أعطي أحد بعد الإسلام نعمة አንድም ከእስልምና በኋላ ጥሩ ጸጋ አልተሰጠም አልተለገሰውም። خيرا من أخ صالح نعمة خيرا من أخ صالح ጥሩ ሳሊሕ ከሆነ ወንድም የበለጠ አልተሰጠውም ማለት። ትልቁ ኒዕማ بعد الإسلام ምንድነው አለ? ጥሩ የሆነ አላህን ፈሪ የሆነ ሳሊሕ የሆነ ወንድም ያ ነው ትልቁ ጸጋ። አንተ ሱና ላይ ከጸናህ በኋላ ትልቁ ጸጋ ማን ነው? አኹክ ወንድምህ ነው። ያ በዲን ላይ ጓደኛ አድርገህ ያዝከው ወንድምህ ነው። ይህን ወንድማማችነት የሚባለውን መጠበቅ የግድ ነው ማለት ነው። ይህ ማለት መጠበቅ የግድ ነው። መጥፎ ሰዎችን ጓደኛ አታድርግ ከተባልክ፣ አትያዝ ከተባልክ ጥሩ ሰዎችን መያዝ የግድ ይልሃል ማለት ነው። الذي يعينك على الطاعة ويعينك على طلب العلم يعني علم በመፈለግ ላይ የሚያበረታ የሆነን ወንድም ويقوم بجانبك ከጎንህ የሚቆምልህ የሆነን ወንድም መያዝ የግድ ይልሃል ማለት ነው። ما أعطي أحد بعد الإسلام نعمة خيرا من أخ صالح فإذا وجد أحدكم ودا من أخيه فليتمسك አለ። ውዴታን ከወንድሙ አንድ አካል ካገኘ فليتمسك به አጥብቆ የያዘው፣ እንደ ቀላል እንዳይጥለው አጥብቆ የያዘው። ይህ ከዑመር ብን አልኸጣብ ረዲየላሁ ዐንሁ የመጣ የሆነ ምክር ነው። ከማንም ሰው የመጣ አይደለም። ሐቂቀተን ከዛ ከታላቅ ሰሓቢ ከሱ የመጣ የሆነ ነሲሐ ነው፣ ምክር ነው። ወንድምህን አጥብቀህ ልትይዝ ይገባል። ወንድምህን ማጣት የለብህም። ለዚህ ነው ኢማሙ ሻፊዒ የሚሉት አለ ኢዛ ካነ ለከ ሰዲቁን ለአንተ ወንድም ጓደኛ ካለ ዩዒኑከ ዐለ ጣዓ በጣዓ ላይ የሚያግዝህ የሆነ ወንድም ጓደኛ ካለ በኸይር ነገር ላይ እንድትበረታና እንድትጠነክር የሚገፋፋህ የሆነ የሚያግዝህ የሆነ ወንድም ካለ ምን ይላል? ሹድ የደይከ ቢህ እጅህን አጠንክር بمعنى አጥብቀህ ያዘው ይህን ወንድም እንዳትለቀው። ነዓም፣ ምክንያቱም فإن اتخاذ الصديق صعب፣ ምክንያቱም ማለት ጓደኛ ማግኘት ጓደኛን መያዝ እጅግ በጣም ከባድ ነው፣ እንዲህ በቀላል የምታገኘው አይደለም ማለት። ወሙፋረቀቱሁ ሰህሉን፣ ከጓደኛ ጋር መለያየት ግን በጣም ቀላል ነው አለ። طيب በአንድ ከሊማ ታስቀይመዋለህ፣ ከዛ በኋላ ትለያየዋለህ። ነገር ግን ወንድምነትን መጠበቅ ውዴታ መጠበቅ የሚባለው ነገር ቀላል ነገር አይደለም። ኢዘን ምን አለ ኢማሙ ሻፊዒ? ፈሹድ የደይከ ቢህ፣ አጥብቀህ ያዘው ወንድምህን እንዳታስከፋው እንዳታስቀይመው ማለት ነው። طيب ወንድምህን ውዴታውን ልትጠብቅ የግድ ነው። ወንድማማችነትን መጠበቅ የግድ ነው ማለት ነው። ወቂለ አነ ሉቅማን አውሳ ብነህ ልጁን መከረው ተብሏል። ምን ብሎ? ያ ቡነየ ልጄ ሆይ ሊየኩን አወሉ ሸይን ተክስቡሁ ባዕደ ልኢማን፣ ከኢማን በኋላ ያኒ መያዝ ያለብህና ልሰራ የሚገባው ነገር ምንድን ነው አለው። ባዕደ ልኢማን ቢላህ አኸን ሳዲቃ፣ ጥሩ ወንድም ነው መፈለግ ያለብህ። በአላህ ስብሓነሁ ወተዓላ ካመንክ በኋላ ምንድን ነው የሚያስፈልግህ አለው። አኸን ሳዲቃ፣ አልአኽ ሳዲቅ الذي يصونك إذا غبت عن أهلك عنه وعن أهلك፣ ከሱ ስትርቅ ከቤተሰቦች ስትርቅ يصينك ይጠብቅሃል፣ ቤተሰቦችን ይጠብቃል፣ ከጎንህ ይቆማል። የችግር ጊዜ ከጎንህ ይቆማል። ምክንያቱም ውዴታው ከላይ አይደለም ከውስጥ ነው፣ ከውስጥ ነው ያለበት አካል ያውቀዋል። ወላሂ ስለ አንተ ይጨነቃል። ሩበማ አንተ የሆነ ወይ አሞህ የሆነ ነገር ሆነ ተቸግረህ እቤትህ ነህ፣ እሱ ስለ አንተ እየተጨነቀ ሊያድር ይችላል። አንተ አታውቅም። ወንድም የሚባለው ነገር ቀላል አይደለም ሐቂቀተን። ነገር ግን የሚገባው የሚያውቀው የሚያውቅ ሰው ነው። የሚያውቅ ሰው ነው። ስለ ወንድማማችነት የሚያውቅ ሰው ነው። አሁን አታውቀውም። አንተ ትልቅ የሆነ አደጋ ላይ ስትደርስ ወንድምህ ከጎንህ ሲቆም ባል ቤተሰቦች ሁሉ ትተውህ ማለት ነው። ወንድምህ ግን ያ ለአላህ ብሎ የወደደ ወንድምህ ከአንተ ጎን ይቆማል፣ ከአንተ ይሆናል፣ ያግዝሃል በሁሉም ነገር። ኢዘን የንበጊ አን ነኽታረ አኸን ሳዲቃ፣ ጥሩ የሆነን ወንድም መምረጥ የግድ ይለናል። እና ምን አለው? ጥሩ ጓደኛ መምረጥ ነው ያለብህ። فإنما مثله كمثل شجرة إن جلست في ظلها أظلتك። የዚህ ምሳሌ ልንገርህ አለው። ያኒ ምን ዛፍ ስር እንደመቀመጥ ነው አለ። ዛፍ ስር ከተቀመጥክ ምን ታገኛለህ? ከዛፏ ጥላዋን ታገኛለህ አለ። ጥላዋን ታገኛለህ። ወኢን አኸዝተ ሚንሃ አጥዐመትክ፣ ፍሬዎቿንም እንደዚሁ ከወሰድክና ከተማ ያኒ ምን ትመግብሃለች ካገኘ መገኘ ትበላለህ። እንደዚሁ ጥላም አግኝተህ በልተህም እንظር ያ ዓብደላህ ምን አይነት ጥቅም እንዳለው ማለት ነው፣ በምን እየመሰለ እንዳለ። ወኢን ለም ተንፈዕክ ለም ተضርክ፣ ያቺ ዛፍ አንተን ባትጠቅም ግን ምንም አትጎዳም። ሀከዛ አልአኹ ሳዲቅ፣ አንተን መጥቀም ቢያቅተው አንተን መጥቀም ባይችል አንተን ግን አይጎዳህም። ወላኪን አልአኽ ያኒ ያ መጥፎ የሆነ ወንድም መጥፎ የሆነ ጓደኛ الصديق السوء وصاحب سوء፣ ያ መጥፎ የሆነ ጓደኛ አይደለም አንተን ሊጠቅም ይቅርና ቁጭ ብሎ ያስባል በምን አንተን መጉዳት እንዳለበት። طيب በምን አንተን መጉዳት እንዳለበት። ስለዚህ ጥሩ ሰው ነው ጓደኛ መያዝ ያለብህ። ጓደኛ መምረጥ አለብህ ከጥሩ ሰዎች ጋር፣ ከአህል ሱናዎች ጋር፣ ከነሱ ጋር ነው መሆን ያለብህ። ምክንያቱም ዲንህንም ትጠብቃለህ፣ ዱንያህም የተጠበቀ ይሆናል። ኪሳራ የሚባል ኸሳራ የሚባል አንተን አያገኝህም፣ አያጋጥምህም። ኢማም አልሐሰን አልበስሪ ረሕመቱላሂ ዐለይሂ ምን ብሏል? ኢኽዋኑና አሐቡ ኢለይና ሚን አህሊና፣ ወንድሞቻችን ለአላህ ብለን የወደድናቸው ወንድሞቻችን እኛ ዘንዳ ውዴታ አላቸው ከቤተሰቦቻችን በላይ። طيب إخواننا أحب إلينا من أهلنا፣ ወአውላዲና ከልጆቻችንም በላይ። ወአህሉና ዩዘኪሩነና ቢዱንያ፣ ምክንያቱም ቤተሰቦቻችን በዱንያ ላይ ነው የሚያስታውሱን። ይሄ ያለቀ፣ ይሄን ግዛ፣ ይሄን ስራ ነው። ወንድሞቻችን እሳ ኢኽዋኑና ዩዘኪሩነና ቢልአኺራ፣ ወንድሞቻችን ግን በአኺራ ጉዳይ ነው የሚያስታውሱን። ስገድ፣ ቅራ፣ አላህን ፍራ፣ ዐለ ጣዓ ዩዒኑክ። ይህ ነው የወንድሞቻችን ስራ። ስለዚህ እነሱ እኛ ዘንድ ትልቅ የሆነ ቦታ አላቸው ይላል። ስለዚህ ጥሩ ሰዎችን ጓደኛ እንያዝ፣ ከመጥፎ ሰዎች በአጠቃላይ እንራቅ። من أهل المعاصي والذنوب ومن أهل الأهواء والبدع፣ ከወንጀል ባልተቤቶች ያኒ ከስሜታቸውን ከሚከተሉ አካሎች ከቢድዓ ባልተቤቶች ልንርቅ የግድ ነው። ከአህል ሱናዎች ጋር አብረን ልንቆም የግድ ነው። ምክንያቱም ለአንተ ሓጃ የሚቆሙት እነሱ ስለሆኑ። ፈመተለን ዛሬ ላይ ታያለህ ወላሂ ብዙ ዓሚዮች፣ አንዳንድ ዓሚዮች፣ ብዙ ሁሉ እንኳን አይደለም፣ አሁን ላይ ብዙ ተስተካክሏል። አንዳንድ ዓሚዮች ለአህል ሱናዎች ጥላቻ ይኖራቸዋል፣ ለሰለፊዮች ማለት ነው። በል ሰለፊዮችን ሲያሙ ሲያብጠለጥሉ ይውላሉ። ምን እያሉ? እኛን አህሉ ሱናዎች ሰለፊዮች እነዚህ ተሳዳቢ ናቸው እያሉ ማለት በራሳቸው ግን ያኒ አንተ እኮ ሰድበኸው አታውቅም አንድም ቀን። እሱ ግን አንተን ሁል ጊዜ ሲያማ ይውላል። ሰው ያማሉ ይላል፣ ሲያማ የሚውለው ግን እሱ ነው። የሚገርመው ነገር በጣም የሚገርመኝ እኔ ምንድን ነው ወላሂ ነው የምልህ፣ እነሱ ሲሞቱ የሚቀብሯቸው እነዚሁ የሚሰደቡ ሰለፊዮች ናቸው። እነሱ ሲሞቱ ማን ነው የሚቀብራቸው? ሰለፊዮች ናቸው። ወላሂ እኛ ቅሬ የለም። አንድ ሙስሊም ሞተ ከተባለ ዕቃቸውን ይዞ የቀብር ቦታ የሚገኙት ማን ናቸው? ሰለፊዮች ናቸው፣ አህለሱናዎች ናቸው። አማ እነዛ እኛን ምረጡ እኛ እንደዚህ ነን እያሉ የሚሉት ብቅ ይላሉ። ወላሂ እንደዚህ አይይዝልህ አይመጣም። አንተው ትቀብራቸዋለህ፣ አንተው ለሓጃቸው ትቆማለህ፣ አንተው ትንከባከባቸዋለህ። አንተ ነው ያማሉ። ቢሰበብ ማዛ ያ ዓብደላህ? በምን ምክንያት ነው? ከመጥፎ ሰዎች ጋር በመቀማመጣቸው ምክንያት ነው። ከመጥፎ ሰዎች ጋር በመቀማመጥ ምክንያት ነው ይሄን ነገር ያመጣባቸው። ወንድምን እንምረጥ ወላሂ ተው፣ ከአህሉ ሱናዎች ጋር ሁኑ። ዱንያም አኸራም ላይ የበላይ ትሆናላችሁ። የአላህ እርዳታም የሚመጣው በዚህ ነው፣ ከሱ ባሮች ከትክክለኞች ከሱ ባሮች ጋር ሲኮን ነው። አማ ትክክለኛ ወንድም ያልሆነውማ እየታየ እኮ ነው። አንተን ሰግዶብህ ካልቀበረ ይሄ ምኑ ወንድምህ ነው? በአላህ ምን ወንድምህ ነው? ይሄ እያየው ማለት ነው፣ እያየው እየሰማ። ከዚህ በፊትም ተነጋግረናል። ባለፈው ደዌ ሜዳ የሆነ ሴት ሞተች። 9 ዓመት እዛ ተቀምጣለች። ቢለመኑ ቢለመኑ አንቀብርም አሉ። ምክንያቱም ከነሱ ቅሬ ስላልሆነች። ከዛ በኋላ ሌላ ቦታ ተወስዳ ልትቀበር ሆነ፣ ከደሴ ውጭ ማለት ነው። እኛ አልሰማንም። ሰለፊዮች ሲሰሙ ለምን አሉ፣ ወደ አውቃቸውን ይዞ ከቻሉ። ቀብረው ከጨረሱ በኋላ የተወሰኑ ሰዎች መጡ። ይህንን ለምንድን ነው የማወራው? ሰዎች ዛሬ ጓደኛ አድርገው የያዙት ማንን እንደሆነ እንድታውቁ። ጥሩ ሰዎችን ትተው ከመጥፎ ሰዎች ጋር ተለጥፈዋል። ታውቃላችሁ። ከዚህ በፊት ሌላም በሸዋ በር በኩል የሞተች ነበረች። ብዙ ቆይታለች፣ ቅሬ ውስጥ ብዙ ጊዜ ቆይታለች። እሷ ደክማለች፣ ልጇ አልመጣም ተብሎ ከቅሬ ትወጣለች። ልጇ ነበርና ለምን ልጇ አልመጣም ተብሎ ከዛ በኋላ አንቀብርም። ብዙ እኮ ቆይታለች ቢባል ቢባል ከዛ በኋላ ማን ሄዶ ቀበረ? እንግዲህ ሩቅ ነው ታውቃላችሁ። ፈጅር የተሰገደ አረብ ገንዳ ከዚህ የተነሱ ከመስጂድ ሰላም የተነሱ ሰለፊዎች አረብ ገንዳ ሰግደው ሂደው ቀበሩ። ስራቸውን እየዘጉ ማለት ነው። እየዘጉ ከሞቱ የሚቀብሯቸው ሰለፊዮች፣ ሲቸገሩ ከጎናቸው የሚቆሙት ሰለፊዮች፣ የሚሰደቡ ሰለፊዮች።
ይህንን ለምንድን ነው ላነሳ የፈለኩት? ይህ ሁሉ የመጣው ከመጥፎ ሰዎች ጋር በመቀማመጣቸው ምክንያት፣ ጥሩና መጥፎን ባለመለየታቸው ምክንያት እንጂ ወላሂ እንደ አህል ሱና لا تجد أبدا ما تجد رحيما مثل أهل السنة፣ እንደ አህል ሱና አዛኝ በፍጹም እግርህ እስኪሰነጠቅ ብትሄድ አታገኝም። ይሄ እውነታ ነው፣ እውነታ ነው። ይሄ ማን ነው ያኒ ስራውን እየዘጋ እንደዚህ ሁልጊዜ በየቦታው እየዞረ የሚቀብርልህ ማን አለ ከአህሉ ሱናዎች? አሁን ላይ ታገኛለህ? ምድር ላይ ታገኛለህ? በዚህ ወቅት ወላሂ አታገኝም። إذن لذلك نقول ما تجد رحيما مثل أهل السنة، ما تجد፣ አታገኝም እንደ አህሉ ሱናዎች አዛኝ ሩሐማ አዛኞች ናቸው ወላሂ። ስለዚህ ኩን መዓ አህል ሱና ያ ዓብደላህ፣ ድምፄን የምትሰሙ ሁሉ ከአህሉ ሱናዎች ሁኑ፣ ከሰለፊዮች ሁኑ፣ ከነሱ ሁኑ። ጠይብ ኢንሻአላህ አቡ ንብራስ አለ ይመስለኛል። እኔ እዚህ ጋር ይበቃኛል። ካለ አለ።